አበይት ያልናቸውን የሀገር ውስጥና የውጭ መረጃዎች ስንነግራችሁ ቆየን። የተወደዳችሁ ተመልካቾቻችን፣
የምትከታተሉት የአዲስ ነገር የዜና መጽሔታችንን ነው። በቀጣይ ደግሞ ከሀገር ውስጥ ያገኘናቸውን ጉዳዮች በዝርዝር የምንመለከት ይሆናል።
ለአዲስ ነገር የዜና ዝግጅት ጥቆማና መረጃ ለማቀበል WNን 7696 ላይ አስገብተው ይላኩልን። በተጨማሪም ያሉትን ማንኛውንም አስተያየትና ሐሳቦች በ7696 ላይ ማስቀመጥ ይችላሉ። ኢቢኤስ ቴሌቪዥን ኢትዮጵያ።
የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ምንም አይነት የምክክር ሂደት ባልተጀመረበት ትግራይ ክልልና የተወሰኑ ስራዎች በተከናወኑበት አማራ ክልል የአጀንዳ ማሰባሰብ ለማካሄድ ከሚመለከታቸው አካላት ጋር በመሆን ጥረት ማድረጌን እቀጥላለሁ ብሏል።
ከሰሞኑ በተሳታፊዎች ብዛት ትልቁን የምክክር መድረክ በኦሮሚያ አከናውኖ ያጠናቀቀው ኮሚሽኑ ይህንን ልምድ በሌሎች ክልሎች እንደሚጠቀምም ነው ያሳወቀው። ኤርሚያስ በጋሻው ዝርዝር አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን የኦሮሚያ ክልልን የአጀንዳ ማሰባሰብና የተወካዮች መረጣ የምክክር መድረክ ከሰሞኑ በአዳማ ከተማ አካሂዶ አጠናቋል። በሂደቱ ከ356 የክልሉ ወረዳዎችና ከተለያዩ ባለድርሻ አካላት የተውጣጡ 8000 የሚጠጉ ተሳታፊዎች ተሳትፈውበታል። የኦሮሚያው መድረክ እስካሁን ከተከናወኑት የአጀንዳ ማሰባሰብ መድረኮች በሙሉ በተሳታፊዎች ብዛት ትልቁ ነበር። የሀገራዊ ምክክር ኮሚሽነር ሙሉጌታ አጎ ኦሮሚያ ላይ የተካሄደው ምክክር ሰፊ ስለነበር የኮሚሽነሮችና የባለሙያዎችን አቅም አሰባስበን ለመጠቀም ያደረግነው ጥረት ስኬታማ ነበር ብለዋል። በዚህ ላይ የተገኘውንም ልምድ በቀሪዎቹ ክልሎች እንጠቀማለን ሲሉም አክለዋል።
በዋናነት አሁን መንግስት ገለልተኛ መሆን አለበት ምናምን በሚባልበት ጊዜ እናንተ ሚዲያዎች ታያላችሁ፣ መንግስት በዚህ ጉዳይ ላይ ምን አድርጓል የሚለውን ታያላችሁ። በእኔ እምነት ምንም አይነት ተጽዕኖ ውስጥ ተሳታፊም ያልገባበት ሂደት አለ፣ የሚገባበትም አንድ መንገድ የለም። ይህንን እያነሳው ያለሁት መንግስት ድጋፍ አድርጓል ብዬ ባነሳ ተጽዕኖ አድርጓል የሚል ጥያቄ እንዳይነሳ ነው። የክልሉ መንግስት እጅግ በጣም ከንቲባ እጅግ በጣም ነው ተባበረን ማለት ነው። በዋናነት ግን ከዚህ የተማርነው ተባብረን ሁሉ ነገር መስራት ምንችል ከሆነ ውጤታማ እንደምንሆንና ምንም አይነት ለሚተባበር አካል ምንም አይነት ችግር እንደማይኖር ነው ማየውና ይሄንን ሁሉም ሰው ባይተባበር ኖሮ በምንም አይነት መልኩ ውጤታማ መሆን አይቻልም የሚል ሀሳብ ነው የሚኖረኝና እጅግ በጣም የተማርንበት ነው። ለሌሎች አካባቢዎችም እንደምታውቀው የአማራ ህዝብም ሰፊ ቁጥር ያለው ነውና ከዚህ የተማርነውን ከዚህ ያገኘውን ልምድ እዛም ተግባራዊ እናደርጋለን ብዬ አስባለሁ።
ኮሚሽኑ እስካሁን ኦሮሚያን ጨምሮ በ11 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብና የተወካዮች መረጣ አከናውኗል። የቀሩት ሁለት ክልሎች ደግሞ ትግራይና አማራ ናቸው። ኮሚሽነር ሙሉጌታ በአማራ ክልል ምንም እንዳልተከናወነ ተደርጎ መወሰድ የለበትም በማለት በክልሉ የተለያዩ ከተሞች የተሰጡ ስልጠናዎችን ጠቅሰው ተከታዩን ማብራሪያ ሰጥተዋል።
የተለያዩ ውይይቶችን አድርገናል። ከምሁራን፣ ከዛ አካባቢ ከሚገኙ ሰዎች፣ እንዲሁም ደግሞ የሰላም ኮሚቴ ተብሎ የተቋቋመ አለና እነሱንም ሁሉ ጠርተን ያነጋገርንበት ሂደት አለ። የእኛ ጠርቶ ማነጋገር ብቻ ሳይሆን የሰላም ኮሚቴ ራሱ ፍላጎት አለው ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር ለመስራት። እንዲህም ሆኖ የጀማመርናቸው ስራዎች አሉ። ምንድነው አንድ ነገር መታሰብ ያለበት እንደ ሌላ አካባቢ ዘሎ መግባት እንደማይቻል ነው። አንደኛ በመንግስት በኩል ምን ዝግጁነት አለ፣ ከዛ በኋላ ሰዎቹ ወደ ውይይት በሚመጡበት ጊዜ እንዴት ባለ ጥንቃቄና ጥበቃ ነው የሚመጡት የሚሏቸውን ነገሮች በጥንቃቄ ጥርት ያለ መረጃ ካገኘን በኋላ እናስቀጥላለን የሚል ሀሳብ ነው የሚኖረንና ከዚህ በኋላ ወደ አዲስ አበባ ስንመለስ የምናደርገው የትግራይንና የአማራን የማስቀጠሉ ጉዳይ ነው። እዛ ላይም ደግሞ የሚገጥሙንን ችግሮች ለመንግስትም ሆነ ለህዝብ የምንገልጽበት አግባብ ይኖራል።
ቀሪው ደግሞ ምንም አይነት የምክክር ሂደት ያልተጀመረበት የትግራይ ክልል ነው። ኮሚሽነር ሙሉጌታ ኮሚሽኑ በክልሉ የምክክር ሂደት መጀመር በሚቻልበት ሁኔታ ዙሪያ ከፌዴራልና ከክልሉ ጊዜያዊ አስተዳደር ጋር የተለያዩ ውይይቶች ማድረጉን ገልጸዋል። የክልሉን ነባራዊ አውድ ከግምት በማስገባት ሊከናወኑ የታሰቡ ተግባራትንም አንስተዋል።
ኮሚሽነሮች በተናጠልም ሆነ በጋራ ሄዶ ያወያዩበት አግባብ አለ የሚመለከቱ አካላትን፣ እንዲሁም ደግሞ ከሚመለከታቸው የመንግስት አካላት ጋርም አዲስ አበባ የተወያየንበት አግባብ አለ። በዛ ልክ እንደሚታወቀው ያው እዛ ላይ ያሉት አካላት የመንግስት አካላትና የድርጅት አካላት ያለመግባባት ችግር እንዳለ የሚታወቅ ነገር ነው። ይሄ ገሃድ ስለሆነ ብናገርም ክፋት የለውም የሚል ሀሳብ ይኖረኛል እና በዛ ልክ እንዴት ባለ መልኩ ነው እነዚህን አካላት ከነሱ ጋር ግንኙነት ፈጥረን መወያየት የምንችለው፣ አጀንዳ መስጠት መቀበል የምንችለው? እስካሁን በሌሎች ቦታዎች ላይ የተሰሩ ስራዎች እዛ ስላልተሰሩ ከመጀመሪያ ጀምሮ እስከዚህ እስከደረስንበት ድረስ እንዴት ባለመልኩ እናስኬዳለን የሚለውን በተመለከተ አንደኛ በሌሎች አካባቢዎች የምንሰራቸው ስራዎችና ያዘጋጀናቸው የአሰራር ስርዓቶች እዛ ሙሉ በሙሉ እንተገብራለን ብንል ልንቸገር እንችላለን። የትኛዎችን ነገሮች እንደገና ከልሰን ማየት አለብን።
እንደገና መወያየት አለብን። ከዛ አካባቢ አውድ አንጻር እንዴት መሆን አለበት የሚለውን ተመልሰን ሄደን የምንነጋገርበት አግባብ ነው የሚኖረው።
በተጨማሪም የኢትዮጵያ ሀገራዊ ምክክር ኮሚሽን ከዩኒቨርሲቲ ምሁራን ጋር ውይይት ባደረገ ጊዜ ከአራቱ የትግራይ ዩኒቨርሲቲዎች ከተውጣጡ ምሁራንም ጋር የተናጠል ውይይት ማድረጉን አስታውቋል። በነገራችን ላይ በትግራይ ክልል ምክክር ለማካሄድ የቀድሞ ታጣቂዎችን ትጥቅ የማስፈታትና መልሶ የማቋቋም ሂደት ከግምት መግባት እንዳለበት ከክልሉ ጊዜያዊ አስተዳደር ጋር ውይይት በተደረገ ጊዜ መነጋገራቸውንም አስታውሰዋል።